ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለሰጠህን ማለዳ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በየመኝቶቻችን ላይ ስላልቀራን እግዚአብሔር ሆይ ጤንነቶቻችን ይዘን ስለተነሳን ያንተ ምሕረት ከለላ ጥበቃ ጥላ ስር ውስጥ አሳድረህን በዚህ ሰዓት በማለዳ ቅዱሱ ቃል ለመስማት እድል ስለሰጠህን፣ ጤንነት ስለሰጠህን፣ ሰላም ስለሰጠህን፣ እረፍት ስለሰጠህን በኢየሱስ ስም ውዳሴ ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ለሚዘጋጁ ሴት ልጆች፣ ለወንድ ልጆች በኢየሱስ ክርስቶስ ስም ከማንኛውም ጭንቅና መከራ ከሚሰሙት ቃል እግዚአብሔር ሆይ የተነሳ ማንነታቸው እንድትቀይር በኢየሱስ ስም ጸልየናል። የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም ለእህት ተናግሮ መፍትሄ ያልጨበጡት ነገር በኢየሱስ ክርስቶስ በአእምሮቻቸውና በሕሊኖቻቸው የሚመላለስ ጥያቄ እግዚአብሔር ሆይ ከዚች ሰዓት ጀምሮ በኢየሱስ ክርስቶስ ስም ካንተው ዘንድ ትእዛዝ እንዲወጣላቸው ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እንለምንሃለን። እግዚአብሔር ሆይ ተረጋግተን ቅዱሱ ቃል እንዳንሰማ አእምሮቻችን ሊያውኩ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። ተረጋግተን ቅዱሱ ቃል እንድንሰማ ቅዱሱ መንፈስ እንዲያግዘን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ የታመሙት እንዲፈወሱ፣ እግዚአብሔር በኮቪድ በሽታ የሚታመሙ፣ በኩላሊት በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ በራስ ምታት በቁርጠት በሽታ የሚታመሙ፣ ዶክተሮች መርምሮ ያልደረሱት በሽታ ስር ሰዶ ሄዶ የሚያስቸግራቸውና እንቅልፍ እያሳጣቸው በሽታ ኢየሱስ ክርስቶስም ከዚች ሰዓት ጀምሮ ፈጽሞ የሆነው ፈውስ ካንተ ዘንድ እንዲመጣላቸው ጸልየናል። ጊዜያቸውና ሰዓታቸው ለአንተ ለሰጡ እግዚአብሔር አንተ በአንድም በሌላም ትናገራለህ ብሎ ላስተዋሉ ለእነኚህ ሴት ልጆች ወንድ ልጆች በኢየሱስ ስም እንድታስባቸው ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ቃል ሲሰሙ ፈጽሞ የሆነ ፈውስ እንዲመጣላቸው ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። መካን የሆነችው እንድትወልድ በሰው ዘንድ ከሰው በታች ሆኛለሁ የምትል ቀን ሌሊት የምታለቅሰው እንባ በኢየሱስ ስም እንድትጎበኛት ጸልየናል። በኢየሱስ ክርስቶስ ስም ጭንገፋ እግዚአብሔር እንዲቆም፣ ከዘር ማንዘር የመጣው ጭንገፋ እንዲቆም በኢየሱስ ስም ጸልየናል። እግዚአብሔር ስለሰማህን ከፍ በል። በኢየሱስ ክርስቶስ ስም ስትል ደግሞ ልመናችን ስማለን። አሜን። ሃሌሉያ። ይህንን እድል ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። እግዚአብሔር ለእኔና ለእናንተ ይህንን ጊዜ ይህንን ሰዓት አሳልፎ ሰጥቶናል። ክብር ለሱ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ለዚህ ጌታ ይሁንለት። ዛሬ የእግዚአብሔር ቃል የምናየው ዮሐንስ ወንጌል ምዕራፍ 20 ላይ ነው። ምዕራፍ 20 ከቁጥር 19 ላይ ያለውን በኢየሱስ ክርስቶስ ስም የከበረውን ቃል አነባለሁ በኢየሱስ ስም። በዛም ዕለት በሳምንቱ መጀመሪያ ቀን በምሽቱ ደቀ መዛሙርት አይሁድን በመፍራት በሮቻቸው ቆልፎ ተሰብስቦ ሳሉ ኢየሱስ መጣና በመካከላቸው ቆመ። ሰላም ለእናንተ ይሁን አለ። በመካከላቸው ቆመ። ዛሬ ለጭንቀቶቻችን፣ ለሐዘኖቻችን፣ ግራ ለገባን ነገር ኢየሱስ ድንገት ወደኛ ይምጣ፣ ወደ እኔ ይምጣ፣ ወደ አንቺ ቤት ይምጣ በኢየሱስ ስም። በእውነት ድንገት ይሄ ጌታ እንደሚመጣ በሙሉ ተስፋ በማመን ዛሬ የምንጸልየውን ጸሎት በእምነት በጋራ እንድትጸልዩ እጋብዛችኋለሁ። ምክንያቱም አይሁድን በመፍራት ተሰብስቦ በአንድነት በጋራ ሆኖ ሳለ ኢየሱስ መጡ። አይሆንም ብላችሁ በሰው ዘንድ ደምድማችሁ በራሳችሁ አእምሮ በሰው አእምሮ በእውነት የእናንተ ነገር አበቃ ሲባል ሰዎቹም ብለዋል፣ አንተም ብለሃል፣ አንተም ብለሃል። ነገር ግን ጌታ አላለህም። ይሄ ጌታ ወደ ቤትሽ ይምጣ በኢየሱስ ስም። ዛሬ ይምጣ፣ በድንገት ይምጣ። ባስፈራን ነገር ላይ ጌታ ይምጣ። በሚያስለቅሰን ነገር ላይ ጌታ ይምጣ። በእውነት ቀን ሌሊት እንቅልፍ በሚያሳጣን ነገር ላይ ጌታ ይምጣ። በእውነት ምግብ እንዳንመገብ ለሚያስጨንቀን ነገር ላይ ጌታ ይምጣ ድንገት።
ሃሌሉያ። በሽታውን ጌታ ሲመጣ ያሳፍራል። ሃሌሉያ፣ ክብር ይሁንለት። ስለዚህ ድንገት መጣ። ይሄ ጌታ ሲመጣ ሰላምን ይዞ ይመጣል፣ እረፍትን ይዞ ይመጣል። የተጨነቀ ሰው ከጭንቀቱ ይወጣል። የታመመ ይፈወሳል። በስደት ውስጥ ያለው በሰላም ወደ አገሩ ይገባል። የታሰረው ይፈታል። ዛሬ ነግራችኋለሁ። በተለያየ እንቆቅልሽ ውስጥ ያላችሁ፣ በእውነት በሰው ዘንድ የኔ ነገር በቃ ያላችሁ፣ ራሳችሁ መልሳችሁ በቃ ያላችሁ፣ ጌታ በቃ አይል። ያንቺ ነገር ይቀጥላል ይላል። ዛሬ የናዝሬቱ ኢየሱስ ዛሬ ይቀጥላል ይላል። እግዚአብሔር አምላክ ይቀጥላል ይላል። ስለዚህ ክብር ለዚህ ጌታ ይሁንለት። ክብር ተስፋ ለሰጠን አምላክ ይሁንለት። ምክንያቱም ወገኔ በአእምሮዬ፣ በህሊናዬ፣ በአሳቢ ሰውንም ስታማክር ራስም አማክረ መፍትሄ ያልጨበጥኮ ደምድመ የተወኮ ነገር በኢየሱስ ክርስቶስ ስም ዓመታት ያስቆጠረ ወራት ያስቆጠረ የእናንተ ጥያቄ ዛሬ በድንገት ጌታ መጥቷል። አሜን፣ ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። በእውነት በማንኛውም ጭንቅና መከራ ውስጥ ሆነን እኛ በእግዚአብሔር ፊት እንደምንጮህ እግዚአብሔር በቃሉ ተስፋ ገብቶልናል። ሃሌሉያ። የሚያስጨንቀን ሁሉ በሱ ላይ እንድንጥልና የምንፈልገው ነገር መጨበጥ እንደምንችል በቃሉ ተስፋ የሰጠ እሱ የታመነ ነው። ሃሌሉያ። ዛሬ በማንኛውም ህይወት ውስጥ ልትኖሪ ትችያለሽ። ነገር ግን እግዚአብሔር አምላክ ዛሬ አንቺን ሊጎበኝ እኔን ሊጎበኝ ተዘጋጅቷል። ስለዚህ በምጸለየው ጸሎት አሜን በማለት በጭንቅና በመከራ ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ ለጸሎት እንድትዘጋጁ እጋብዛችኋለሁ። ስለዚህ ተዘግቶ እያለ ኢየሱስ መጣ። ድንገት በዚህ ሰዓት ኢየሱስ ወደ ቤትሽ ይመጣል። እመን፣ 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 እመን። የምንጸልየው ጸሎት እግዚአብሔር እንደሚሰማ እመን። ስለዚህ ቀጥታ ወገኖች በዚህ ሰዓት ይህንን ሰላም ያጣ፣ ይህንን እረፍት ያጣ ኢየሱስ ስንቸገር በመካከላችን እንደሚመጣ በእውነት በሙሉ ተስፋ የማናምን በቸልተኝነት የምንመላለስ ትውልድ ዛሬ እሱን ልንመስል ይገባል። ዛሬ ነግራችኋለሁ፣ በጭንቅ ውስጥ ላሉ እሱ ፈውስ ነው። ለሐዘንተኛው እግዚአብሔር የሚያጽናና ጌታ ነው። ለታመመው ፈዋሽ ነው። ግራ ለተጋባው እግዚአብሔር ድንገት መጥቶ ይፈውሳቸዋል፣ ይነጥቃቸዋል። ነጥቆ ከዛ ችግር መከራ ነፃ ያወጣቸዋል። ምን ስለሆኑ? ስለተለዩ። ሃሌሉያ። ስለዚህ ይህንን ጌታ በእውነት ይሄ ጌታ የሚሰጠውን ሰላም ዓለም የምትሰጠው ሰላም አይደለም። ብርን በእውነት አከማችተን ማንኛውም ነገር ሰርተን ሰላም የማይሰጠውን የናዝሬቱ ኢየሱስ ግን ዛሬ ሰላም ሊሰጠን ተዘጋጅቷል። አእምሮቻቸው ላዘጋጁ፣ ህሊኖቻቸው ላዘጋጁ፣ ከዚህ ዓለም ጥቃቅን ነገር ለወጡ በእውነት እሱ በሕይወታቸው ላይ የሚሰራውን ነገር ለማየት በምኞት ለሚጠባበቁ እግዚአብሔር በመካከላቸው ለችግሮቻቸው ይቆማል። ጠበቃ ዋስ ይሆናቸዋል። ሃሌሉያ። በተዘጋው ነገር ላይ በሰው ዘንድ ተዘግቶብህ ሊሆን ይችላል። ፋይልህ ጠፍቷል ሊሆን ይችላል። ጠፍቶ ሊሆን ይችላል ዛሬ ስንት ዓመት። ነገር ግን ይህንን ቪዲዮ የምትሰማ ሁሉ ያንቺ ያንተ ፋይል ተከፍቷል። በኢየሱስ ስም ተከፍቷል። በእውነት የተዘጋው ነገር ሁሉ ወገኖች ዛሬ እግዚአብሔር አሳልፎ ይሰጠናል። ስለዚህ ዛሬ ይህንን ጌታ የማታውቁ፣ በሙሉ እምነት በቅድስና እየተመላለሳችሁ በዚህ ቃል ተስፋ የማታደርጉ፣ በጫት በሲጃራ በዝሙት አእምሮቻችሁ በኃጢአት ላይ በክላችሁ ያላችሁ፣ ሰላም ያጣችሁ፣ እረፍት ጠላት ያሳጣችሁ፣ ይሄ ጌታ ሰላም ሊሆናችሁ ዛሬ ይፈልጋል። ስለዚህ እናንተ እጆቻችሁ ወደ ላይ አድርጉ። ለእናንተ መጀመሪያ ጸልያለሁ። ጸልያለሁ። እኔ የምለውን ጸሎት በጋራ እንጸልይ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በመውጣት በመግባት ጠላት ከሚዘረጋው ወጥመድ አስመልጠኝ፣ ጠብቀኝ። ከዛሬ ጀምሮ ዘመኔ፣ ጊዜ፣ ሰዓቴ እግዚአብሔር በቤት ይለቅ። ስለሰማኸኝ አመሰግናለሁ። በኢየሱስ ስም ስትል ልመናችን ስማልን። አሜን። እግዚአብሔር ሰምቶታል። ይህንን ጸሎት የጸለያችሁ ሁሉ ማሳሰብ አለኝ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ። በመቀጠል ወገኖች በእግዚአብሔር ፊት የምንጸልየው ጸሎት እግዚአብሔር አስደናቂው ነገር በሕይወታችሁ ላይ ያደርጋል። በእውነት አይሆንም ብላችሁ የተዋችሁትን ነገር ዛሬ እንቅስቃሴ ይጀምራል። የእናንተ ነገር ሃሌሉያ ይጀምራል። እመን፣ ይጀምራል። እመን። የምትታመም የሚያሚ ቦታ ያዝ። በዚህ ሰዓት ያዝ፣ በጌታ በኢየሱስ ስም። ዓመታት ያስቆጠረ፣ ወራት ያስቆጠረ ዛሬ እግዚአብሔር አምላክ ሊጎበኘን ተዘጋጅቷል። ስለዚህ ወደ ጸሎቱ ነው የምንሄደው። የምትታመሙ እጆቻችሁ የሚያማችሁ ቦታ እንድትይዙና ወደ እግዚአብሔር አቅርበን የምንጸልየውን ጸሎት በጋራ እንድትጸልዩ እጋብዛችኋለሁ። በእምነት እንድትጸልዩ፣ እግዚአብሔር በመካከላችን ላይ እንዳለ እንድታቁ፣ ሃሌሉያ፣ የጠራን ጌታ እንዳለ እንድታቁ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ በመካከላችን እንዳሉ ልትረዱ ይገባል። ይሄ ጌታ በመካከላችን ኖሮ ችግርተኛውን ከችግር ያወጣል። በስቃይ የሚሰቃየውን ነፃ ያወጣል። የታመመውን ይፈውሳል። በሐዘን ውስጥ ያለውን ያጽናናል። ግራ ተጋብቶ ላይ ያለውን ሰው እግዚአብሔር ግራ ከማጋባት ያወጣል። በእውነት ሁሉ ነገር ኖሮት ግራ ተገብቶ ያለው ሰው፣ ብር ወርቅ ኖሮት፣ ቤት ኖሮት፣ ሀብት ኖሮት ምን ሊያደርግ ከእንግዲህ ቤት ሰራው ወርቅ ሰር ምንም ነገር አደረግኩ ለምን፣ ነገር ግን ዛሬ እረፍትና ሰላም ባሳጣው ነገር ላይ እግዚአብሔር እረፍት ይሰጣል። ወደ ቤት ጌታ ይመጣል። ሃሌሉያ። ስለዚህ ወደዚህ ጌታ ስንጸልይ አሜን በማለት እምነት በእምነት አሜን እንድትሉ ጋብዛችኋል። ከእንግዲህ እንደ ድሮ አትቀጥልም። ከእንግዲህ በሽታ እያሰቃየ አትቀጥልም። ከእንግዲህ አንተን የሚያሰቃይ ወርቋል። አንቺን የሚያሳፍርሽ ከዛሬ ጀምሮ አፍሮታል። ከዛሬ ጀምሮ የሚያሰቃይ ወርቋል በኢየሱስ ስም። ዛሬ እንቅልፍን ያሳጣሽ ነገር ከዛሬ ጀምሮ ነፃ ተፈተሻል። ከዛሬ ጀምሮ በእውነት ለሰው መናገር የፈራህ ነገር በኢየሱስ ስም ከዛሬ ጀምሮ በእውነት አትፈራም። ጌታ መጥቷል። ይሄ ጌታን ልታመሰግን ይገባሃል። ስለዚህ ቀጥታ ወደዚህ ጌታ እንጸልያለን። እናንተ አሜን እንድትሉ እጋብዛችኋለሁ። ወደ እግዚአብሔር ልመናችን በጋራ እናቀርባለን። እግዚአብሔር ጸሎቶቻችን የሚሰማ አምላክ በመካከላችን አለ። ስለዚህ ይሄ ጌታ ደግሞ ለችግርተኛ ዓይኖቹ በሁሉም ስፍራ የሆነ ጌታ በመንፈሱ ወደ እናንተ ይመጣል። ስለዚህ ይዳስሳችኋል። በእውነት ግራ ተጋብታችሁ እያለቀሳችሁ ያላችሁ ካላችሁ የናዝሬቱ ኢየሱስ ሰላማችሁ ይመጣል። በእውነት ደቀ መዛሙርቶች በእውነት በመፍራት በሮቻቸው ቆልፎ ባሉበት ኢየሱስ መጣ። ዛሬ ወደ ቤትሽ ይሄ ጌታ ይመጣል። ግራ ተጋብተ ላለው ጌታ መጥቷል። በእውነት በሐዘን ውስጥ ላለው ጌታ መጥቷል። ሃሌሉያ! ዛሬ ሟርተኛ ያፍራል። ዛሬ ደጋሚ ያፍራል። ዛሬ ጠንቋዩ አስመሳዩ ያፍራል። ኢየሱስ ጌታ ነው። ኢየሱስ ከሞት ያስመልጣል። ሁኔታ እንደሚል አይደለም። ሟርተኛ እንደሚያወራ አይደለም። በሰፈር ሰዎች እንደሚያወሩ አይደለም። በጎረቤት ሰዎች አፋቸው ከፍቶ እንደሚያወሩ አይደለም። ግን እግዚአብሔር አምላክ ዛሬ በሚያስጨንቅ ይህ ነገር ላይ ስልጣን ሰጥቶታል። ከእግር በታች አድርጎታል። ሃሌሉያ! ዛሬ ሟርተኛ ያፍራል፣ ደጋሚ ያፍራል፣ ጠንቋዩ ያፍራል፣ አስመሳዩ ደግሞ ያፍራል። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ስለዚህ ጸሎት ስናደርግ ወገኖች እጆቻችሁ የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። ወደ ጸሎት ፕሮግራሙ እንሂድ፣ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የኛ አምላክ፣ እኛን የፈጠርክ ጌታ፣ ቀንን ፈጥረ ማታን የፈጠርክ፣ የፍጥረታት ሁሉ ጻድቅ የሆንክ የዓለም ንጉሥ እግዚአብሔር ሆይ፣ ያላንተ አምላክ የሌለ፣ ያላንተ ጌታ የለም። አምላኬ ሆይ በዚህ ሰዓት እንለምንሃለን። የሰውን የልብን መሻትና ጥያቄ የምትረዳ ጌታ፣ ለችግርተኛው እንድትደርስ የጠራኸኝ አምላክ፣ በእምነት እጆቻቸው ጭኖ ላሉ፣ ጌትነት ላመኑ፣ አምላክነት ላመኑ፣ አንተ በአንድም በሌላም ትናገራለህ ብሎ ላስተዋሉ፣ ከዚህ ዓለም ከምታንጸባርቀው ነገር ላይ አእምሮቻቸው ከመትከል አውጥቶ በዚህ ሰዓት ቃል ለመስማት ለሚዘጋጁ፣ ለሚሰሙ ከጭንቅና ከመከራ ነፃ እንድታወጣቸው በኢየሱስ ስም ጸልየናል።
የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልየናል። በዚህ ሰዓት ደጆቻቸው ዘግቶ ለሚያለቅሱት እንድትደርስ እንድትመጣም በኢየሱስ ስም ጸልየናል። በኮቪድ በሽታ የሚታመሙ እንዲፈወሱ፣ በስኳር በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ እንዲፈወሱ፣ ዶክተሮች እግዚአብሔር አምላክና አባቴ ሆይ መርምሮ ያልደረሱት እግዚአብሔር ያጡት ነገር ግን እነሱን እያመመ እንቅልፍ የሚያሳጣቸው ሰላማቸው የገፈፈው ጠላት ዛሬ ያፍራል። እግዚአብሔር አባትና አምላክ እንድትመጣ ጸልየናል። ፈውስ እንዲሆናቸው ጸልየናል። እንዲዳሰሱ እንዲቀየሩ ጸልየናል። ከዚች ሰዓት ጀምሮ እንቅልፍ ያሳጣቸው ነገር እግዚአብሔር ሆይ ለቆ እንዲሄድ በኢየሱስ ስም ጸልየናል። ኮቪድ በሽታ ለቆ እንዲሄድ፣ ስኳር በሽታ ለቆ እንዲሄድ፣ ኩላሊት በሽታ ለቆ እንዲሄድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በሆስፒታል እግዚአብሔር የሚንከራተቱ በህመም እግዚአብሔር እንድትጎበኛቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ መካን የሆነችው እንድትወልድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ቀን ሌሊት የምታነባ እግዚአብሔር አምላኬ ሆይ የኔ ነገር እንዴት ነው እንዴት ነች ለምትለምለው ልጅ ለሌላቸው መካን ለሆኑት እግዚአብሔር ሆይ በአንተ እይታ እግዚአብሔር በሰው እይታ ነው መካን የሆኑት፣ በአንተ እይታ ግን እግዚአብሔር መውለድ ይችላሉ። እግዚአብሔር ከዚች ሰዓት ጀምሮ ለእነኝህ ትውልድ በኢየሱስ ክርስቶስ የደረቀው ማፀን ከዚች ሰዓት ጀምሮ እንዲለመልም ተስፋ እንድትሰጣቸው በኢየሱስ ክርስቶስም አቅፈው የማያውቁ ልጅ እንድታሳቅፋቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላኬ ሆይ እንለምናለን። ግራ ተጋብተው ያሉ የኔ ነገር አበቃኝ ይላሉ። በሰው ዘንድ እግዚአብሔር ሆይ በፍርሃት እግዚአብሔር ሆይ በግራ በቀኝ ጠላት በሚያስወራ ወሬ ፈርቶ ያሉ ትውልድ በኢየሱስ ክርስቶስም ተስፋ እንድትሰጣቸው በኢየሱስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ በሆስፒታል ላይ ደም አልቆብሻል አልቆሃል በመውለድ ሄዶ እግዚአብሔር ትንሹ ትልቁ ሄዶ ባሉበት እግዚአብሔር ሆይ በዚህ ሰዓት በዚህ ደቂቃ ደማቸው አልቋል ብሎ እግዚአብሔር ሆይ ጠላት እያስፈራራቸው ለሚገኝ ቤተሰብ በኢየሱስ ክርስቶስም ፈጽሞ የሆነ ፈውስ ይሁንላቸው። በሰላም እንዲገላገሉ፣ ጭንገፋ እንዲቆም፣ ጠላት ሊጨነግፍ ያዘጋጀ ወጥመድ እንዲነሳ በኢየሱስ ስም ጸልየናል። በዚህ ሰዓት በሰላም እንዲገላገሉ በሆስፒታል ውስጥ በመውለድ ሊወልዱ ሄዶ እግዚአብሔር ሆይ በዚህ ሰዓት ለሚሰቃዩ እንድታስባቸው ለምነናል። በዚህ ሰዓት ጠላት ሊነጥቅ ሊጨነግፍ የተዘጋጀ አውሬ እንዲያልፍ እግዚአብሔር ሆይ የሰጣቸውን ልጃቸውን እግዚአብሔር እንድታሳቅፋቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ስራ አጥቶ ለሚንከራተቱ አስባቸው። እግዚአብሔር አምላክና አባቴ ሆይ በዚህ ሰዓት እንጸልያለን። እግዚአብሔር እንለምንሃለን። ጊዜ አለፈ፣ ሰዓት አለፈ፣ ለትዳር ጊዜ አለፈ ለሚሉ በኢየሱስ ክርስቶስ በምሕረት ይጎበኛቸው። እግዚአብሔር ሆይ ነገሮቻቸው በቅርብ ጊዜ እግዚአብሔር ሆይ እንደተመኙና እንደፈለጉ በኢየሱስ ስም ነገሮቹን አመቻችላቸው። እግዚአብሔር አባትና አምላክ ተጋብቶ ያሉትን ደግሞ ጠላት ወጥመድን ዘርግቶ ወደ ፍርድ ቤት እያንከራተታቸው ይቅርታ መንፈስ ከውስጣቸው ተነቅሎ ጠፍቶ እዚህ ሰዓት እርስ በእርስ ይቅር እንዳይሉ እግዚአብሔር በፍርድ ቤት የሚያንከራትታቸው የጠላት አሰራር እንዲወድቅ ሁለቱም እርስ በእርስ ይቅር ማለት እንዲችሉ የደነደነውን ልባቸው ከፍተ ለእርቅ እንድታበቃቸው የተበተነ ቤተሰብ እንዲሰበሰቡ ለምስጋና እንዲበቁ እንድትረዳቸው በኢየሱስ ስም ጸልየናል። እዚህ ሰዓት በዚች ደቂቃ የኔ ቤት ሰላም የለም፣ የኔ ቤት እረፍት የለም፣ እግዚአብሔር እረፍት ይሰጠኝ፣ ሰላም ይስጠኝ ለሚሉ ኢየሱስ ክርስቶስም ካንተ ዘንድ የሚመጣው ሰላም እግዚአብሔር ከሁሉም የሚበልጠው ሰላም እንዲመጣ ለዚህ ትውልድ በኢየሱስ ስም ጸልየናል። ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን እናመሰግናለን። በዚህ ሰዓት ለአገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ ትጎበኝ። በኢየሱስ ክርስቶስም አንተ እይታ ትታይ። ስለሰማህን ከፍ በል። ስላገዝከን እናመሰግናለን። የዛሬው ቀን እግዚአብሔር ሆይ አንተን የምንፈራበት ቀን ይሁንልን። የዛሬው ቀን በመውጣታችን በመግባታችን እግዚአብሔር አምላክና አባት ሆይ አንተን እንድንፈራ ጸጋ አብዛልን። ጠላት ይዞ የሚያመጣውን ውጊያ እምቢ ማለት እንድንችል፣ መቋቋም እንድንችል፣ መጸለይ እንድንችል አቅም ጉልበት እንድትሰጠን በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ጤንነት እያላቸው ጠላት በቤት ውስጥ አስሮ እጅ እግር አስሮ ቁጭ ያደረጋቸው ቤተሰብ ከዚች ሰዓት ጀምሮ እንደዛ አይነት ሰው ብኖ በኢየሱስ ስም ሐሳቦቻቸው የጠላት ሐሳብ ውድቅ ሆኖ እንደኚህ ሰዎች መራመድ ይጀምሩ። በኢየሱስ ስም ይጀምሩ። አእምሮቻቸው ማሰብ የማይጀምሩ አእምሮቻቸው ማሰብ ይጀምር። በኢየሱስ ስም ይጀምር። በኢየሱስ ስም ይጀምር። ለቤተሰብ ሸክም ያሉ ልጆች በኢየሱስ ስም ከዚህ ሰዓት ጀምሮ ፈጽሞ የሆነው ቀደም ሲል የነበረው አእምሮቻቸው መልስ፣ ህሊኖቻቸው መልስ። ሁሉ ስለምታደርግ ክብር ለአንተ ይሁን።
ስለምታግዘን እናመሰግናለን። ስለረዳህን ከፍ በል። ስላገዝከን እናመሰግናለን። ስለረዳህን ከፍ በል። ስላገዝከን እናመሰግናለን። ይሄ ጊዜ ስለሰጠን ከፍ በል። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ፣ በየቦታ ላይ ያለው፣ በየድንበሩ ላይ ያለው ችግርና መከራ አንተ እይ። ጦርነቱ ይቁም፣ ሰላም ይምጣ፣ እረፍት ይምጣ ለኢትዮጵያ በኢየሱስ ክርስቶስ ስም። በጦርነት ህዝብ እንዲወድቅ ወጥመድን ዘርግቶ በሰው ጀርባ ሆኖ የህዝብህን ደም እየጠጣ ያለ አውሬ ከጥልቁ እየተላከ በኢየሱስ ስም ምንጩ ይቋረጥ። ኢትዮጵያ ሰላም ታገኝ። እግዚአብሔር አባትና አምላክውን ለምንሃለን በዚህ ሰዓት። ጌታና አምላክውን ለምንሃለን በዚህ ሰዓት። በኢየሱስ ክርስቶስም የወጣቱን አእምሮ እያሽከረከረ ያለ ከጥልቁ እየተላከ እግዚአብሔር ገንዘብ እንዲወዱ አእምሮቻቸው የደፈነ፣ እግዚአብሔር ሆይ ከምድራችን እውነት ጠፍቶ ባለበት ሰዓት ላይ ነው ያለነው። በዚህ ሰዓት ከትውልዱ ላይ የተነሳ ይሁን። የገንዘብ ፍቅር በኢየሱስ ስም ይነሳ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሕዝብህን ወደ ስህተት እየመራ ያለ፣ እግዚአብሔር በዝሙት አእምሮቻቸው እየደፈነ ዕለት በዕለት ኃጢአት ውስጥ እንዲወድቁ ንስሐ እንዳይገቡ እግዚአብሔር እየከሰሳቸው ያለ ጠላት እንዲያፍር ለዚህ ሕዝብ ለዚህ ወጣት በኢየሱስ ስም አቅም ስጣቸው፣ ጉልበት ስጣቸው። እግዚአብሔር ሁሉ ስለምታደርግ እናመሰግናለን። ለአገራችን ሰላም አምጣ፣ ከፍ በል በኢየሱስ ስም ስትል ልመናችን ስማልን። አሜን። እንኳን እግዚአብሔር ለዚች ደቂቃና ለዚች ሰዓት በሰላም በጤና ደረሳችሁ ላሉ እግዚአብሔር ይባርካችሁ። እግዚአብሔር በሚፈቅድበት ጊዜ እስከምንገናኝ ደህና ቆዩ። ስለዚህ ነገር ግን ማሳሰብ አለኝ። እግዚአብሔር አምላክ ድንቅ ነገር ያደርጋል በሕይወታችሁ። ስለዚህ ማድረግ ያለባችሁ ነገር የተጸለየ ጸሎት እግዚአብሔር ድንቅ ነገር ያደርጋል። የታመምኮ ትፈወሳለህ። በስደት ውስጥ አለ፣ በሰላም ወደ አገር ትመጣለህ። በኢየሱስ ስም ድሮ የተዘጋ ነገር ያንቺ ያንተ የሆነው ነገር ሁሉ ይከፈታል። ሃሌሉያ! ጠላት የዘጋው፣ ሟርተኛ የዘጋው፣ ደጋሚ የዘጋው ዛሬ ይከፈታል። በእውነት በረከቶች በእግሮቻቸው እየተራመዱ በእውነት ወደ ቤቶቻችሁ መምጣት ይጀምራል። ጤንነት ይመለሳል። መላሹ ጌታ ነው። ስለዚህ ስጸለይ አሜን በማለት የሚያማችሁ ቦታ ይዛችሁ አሜን ስትሉ ያንቺ ነገር አልቋል። አሜን ስትል ችግርተኛው ተፈታል። ክብር ለወደደን ጌታ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ክብር ይሁንለት። እግዚአብሔር አምላክ በእውነት ዛሬ ለእኔና ለእናንተ በቃሉ መጥቷል። ዛሬ ኪሴ ባዶ ነው ለምትል በኢየሱስ ስም ከዛሬ ጀምሮ ወር እስከ ወር ገንዘብ አይደርስም። ኪሴ ባዶ ይሆናል ለምትሉ ከዛሬ ጀምሮ አእምሮቻችሁ አሳምኑ እንጂ እግዚአብሔር በረከት ወደ ቤታችሁ ገብቷል። ሰላም ለእናንተ።